የቀልብ ዶክተር፣ የአፍያው መንደር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። በአላህ ስም እጅግ በጣም ሩህሩህና በጣም አዛኝ በሆነው። የመጽሐፉ መውረድ አሸናፊ አዋቂ ከሆነው አላህ ነው። ኃጢአትን መሐሪ፣ ጸጸትንም ተቀባይ፣ ቅጣተ ብርቱ፣ የልግስና ባለቤት ከሆነው አላህ የወረደ ነው። ከእርሱ በቀር አምላክ የለም፣ መመለሻውም ወደ እርሱ ብቻ ነው። ሱረቱል ጋፊር። የዛሬው የሰሃባ ታሪካችን ኡሙ ሰለማ፣ ምርጥ የሴት ጀግናና ድንቅ የኢስላም ጠበቃ። የምእመናን እናት ኡሙ ሰለማ ረዲየላሁ አንሃ በመጀመሪያ ያገባችው አቡ ሰለማን ረዲየላሁ አንሁ ነበር። ባልና ሚስቱ በጣም ይዋደዱ ነበር። በአንድ ወቅት ኡሙ ሰለማ ለባለቤቷ እንዲህ አለችው፣ ባል ሚስቱ እያለችም ሆነ ከሞተች በኋላ ሌላ ሴት የማያገባ ከሆነና ሚስትም ባሏ ከሞተ በኋላ እንደገና የማታገባ ከሆነ ባልና ሚስቱ ጀነት ውስጥም ባልና ሚስት ይሆናሉ ሲባል ሰምቻለሁ። እኔ ከሞትኩ በኋላ እንደማታገባ ቃል ግባልኝ፣ እኔም ቀድመኸኝ ከሞት ድጋሚ እንደማላገባ ቃሌን እሰጥሃለሁኝ አለችው። አቡ ሰለማ ግን እኔ እንደምልሽ ታደርጊያለሽ ብሎ ጠየቃት። እርሷም በእርግጥ ብላ መለሰችለት። እሱም ከሞትኩኝ በኋላ እንድታገቢ እፈልጋለሁ አላት። ቀጥሎም አላህ ሆይ፣ እኔ ከሞትኩ በኋላ ኡሙ ሰለማ ከኔ የተሻለ ሰው እንድታገባ አድርጋት፣ እሱም ምንም አይነት ችግር የማያስከትልባት ይሁን ብሎ ዱዓ አደረገ። በመጀመሪያ ባልና ሚስቱ ወደ ሀበሻ ተሰደዱ። ከተመለሱም በኋላ እንደገና ወደ መዲና ተሰደዱ። ኡሙ ሰለማ ሁኔታውን ስትገልጽ ባለቤቴ ወደ መዲና ለመሰደድ በወሰነ ጊዜ እቃዎቹን ግመሉ ላይ ጫነ። እኔና ልጃችንን ግመሉን እንድንጋልብ አደረገ። እሱም ገመዱን በመያዝ ከተማውን እስክንወጣ ገመዱን መራ። የአባቴ ጎሳዎች በኑ ሙጊራ ስንሄድ አዩንና መጥተው የግመሉን ገመድ ከአቡ ሰለማ እጅ ነጥቀው አንተ ወደ ፈለክበት መሄድ ትችላለህ፣ ነገር ግን ልጃችን ካንተ ጋር እንድትጠፋ አንፈቅድም በማለት በግድ እኔና ልጄን ወደ ጎሳው ይዘውኝ ሄዱ። የባለቤቴም ጎሳዎች በኑ አብዱል አስድ ነገሩን እንደሰሙ ወደ በኑ ሙጊራ መጥተው ከፈለጋችሁ ልጃችሁን ልታቆዩት ትችላላችሁ፣ የጎሳችን የሆነችውን ልጅ ግን ልታቆያት አትችሉም። እናንተ ልጃችሁን ከባሏ ጋር መሄድ ከለከላችሁ፣ እኛስ ልጃችንን ከእናንተ ጋር እንዲኖር እንዴት እንፈቅድላችኋለን? በማለት ክርክር አነሱ። ልጄንም በግድ ወስደው ሄዱ። አቡ ሰለማ ረዲየላሁ አንሁ ወደ መዲና ገባ። በዚህ አይነት ሁኔታ እያንዳንዱ የቤተሰብ አባላት ተለያዩ። በየቀኑ ወደ በረሃው እየሄድኩኝ ቀኑን ሙሉ አለቅስ ነበር። በዚህ አይነት ሁኔታ ባለቤቴና ልጄ ለአንድ ዓመታት ያህል ተለያየሁ። ከአጎቶቼ ልጆች አንዱ ሁኔታዬ በጣም ስላሳዘነው ለጎሳዎቼ አባላት ይህችን ሴት ከባሏና ከልጇ ለያያችኋት፣ ምን አለ ብትራሩላትና እንድትሄድ ብታደርጓት አላቸው። በዚህ የአጎቴ ልጅ ሰብአዊ ጥረት የተነሳ የበኑ ሙጊራ ጎሳዎች እንድሄድና ከባሌ ጋር እንድገናኝ ተስማሙ። በኑ አብደል አሰድም ልጄንም ሰጡኝ። የተዘጋጀ ገመልም አገኘሁና ልጄን በእቅፌ አድርጌ ግመሉ ጀርባ ላይ በመቀመጥ ጉዞዬን ወደ መዲና ብቻዬን አቀናሁ። ገና 4 ማይሎችን ሳልጓዝ ኡስማን ኢብን ጦልሃን ተእኒም ላይ አገኘሁት። ወዴት ነው የምትሄጂው ብሎ ጠየቀኝ። እኔም ወደ መዲና አልኩት። የጉዞ ጓደኛ የለሽም ሲለኝ አዎን፣ ከአላህ በስተቀር ማንም አብሮኝ የለም አልኩት። የግመሌን ገመድ ጨበጠና መምራት ጀመረ። በአላህ እምላለሁ ከኡስማን የበለጠ ጨዋ ሰው አጋጥሞኝ አያውቅም። መውረድ ሲኖርብኝ ግመሉን እንዲቀመጥ ያደርግና እሱ ከቁጥቋጦ ጀርባ ይሆናል። ግመሉ ላይ መውጣት ስፈልግ አጠገቤ ያመጣውና እንዲቀመጥ ያደርገዋል። ከዚያም ገመዱን በመያዝ እንስሳውን ይመራል። እንዲህ እያልን ቁባ ደረስን። አቡ ሰለማ ረዲየላሁ አንሁ እዚህ እንደሚኖር ነገረኝ። ከዚያም ወደ ባለቤቴ ወሰደንና እንደገና ወደ መካ ተመለሰ። በአላህ እምላለሁ በዚያች አንድ ዓመት ውስጥ ያየሁትን ስቃይ ማንም ሊያይ የሚችል የለም። ኡሙ ሰለማ በአላህ ላይ ያላትን እምነትና መተማመን እንመልከት። ረጅምና አስቸጋሪ የሆነውን ጉዞ ብቻዋን ጀመረች። አላህም እንዴት እርዳታውን እንደላከላት እንይ። አላህ ለሚተማመኑበት ሰዎች እርዳታ ለመስጠት የፈለገውን ሰው እንደሚወክል ጥርጥር የለውም። የሰዎች ሁሉ ልብ በእጁ ነውና። በሕግ ደረጃ ሴት ልጅ ብቻዋን ረጅም ጉዞ ማድረግ የተከለከለ ነው፣ ለአላህ ተብሎ የሚደረግ ግዴታ የሆነ ስደት ሲቀር። የዛሬው የሰሃባ ታሪካችን በዚሁ ተጠናቀቀ። ሳምንት በሌላና በአዲስ ክፍል ይዘን እንቀርባለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።